ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የከሁሉ አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሐሙስ ነሐሴ 8 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም የህወሀት ጽህፈት ቤት ከትግራይ ውጭ መደረጉን ባይቶና አጋለጠ። የህወሀትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመላከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሃ የህወሀት ቡድን ጽህፈት ቤት ሙሉ በሙሉ ከትግራይ ውጭ በማድረግ በኤርትራ ሰንዓፈ ላይ መክፈቱን አጋልጠዋል። የጥቂት አመራሮች ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረው ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሀት አመራሮች ህዝብን ያለፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም አስታውሰዋል ሲል ኢትዮሊንክ ዘግቧል። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሰ። ተጠያቂነትን እንዲቀበልና የፕሪቶሪያው ስምምነት አለመፈጸምን እንዲፈታ ጠይቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታ አስመልክቶ በቅርቡ ያወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለው ዝቅተኛ ተነሳሽነት ያሳየበት ነው ሲል ወቅሷል። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸውን አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረገ ነው ሲል ከሷል። ፓርቲው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመውን ጦርነት በአሸናፊነት ተወጥተናል ያለ ሲሆን ወታደራዊ ድላችንን በፕሪቶሪያው የሰላም ስምምነት ቋጭተናልም ብለዋል። ዳሩ ግን ይፈልጉት የነበረውን የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋልም ብለዋል። እነዚህ ኃይሎች ከሀገር ውስጥና ከውጭ ሲንቀሳቀሱ ነበር ሲል ገልጿል። ይህንን የገዢው ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማስቆምና የፕሪቶሪያው ስምምነትን በመፈረም የኢትዮጵያን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢ ፓርቲ መግለጫ በመተቸት የመንግስት የአስተዳደር ብልሽቶችንና ግልጸኝነት አለመኖር ውጥረቶች እንዲባባሱ ምቹ ሁኔታ መፍጠራቸውን አመላክቷል። አንጋፋው አትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ግራንድ ሆቴል ባለ አምስት ኮከብ ለመሆን ያቀረበውን ጥያቄ በተለያየ ቢሮክራሲያዊ ምክንያቶች መልስ እንዳላገኘ አስታወቀ። የሆቴሉ ዋና ስራ አስኪያጅ አቶ አምሻው ተሾመ እንደገለጹት ከዛሬ 2 ወር በፊት በተደረገው ግምገማ የደህንነት ክፍተት እንዳለበትም ተገልጾላቸው ነበርም ብለዋል። ጨምረው ከዚህ በኋላ ኮከቡን ለማግኘት የሚያስፈልገው መስፈርት ሙሉ በሙሉ አሟልተን መልስ እየጠበቅን እንገኛለንም ብለዋል። የኢትዮጵያ ቱሪዝም ሚኒስቴር ከወራት በፊት ለ11 ሆቴሎች የአምስት ኮከብ ደረጃ የሰጠ ሲሆን ከእነዚህ መካከል ኃይሌ ግራንድ ሳይካተት መቅረቱ ይታወሳል። ኃይሌ ግራንድ ሆቴል በ18 ሚሊዮን ዶላር የተገነባና ከዛሬ 3 ዓመት በፊት ስራ የጀመረ መሆኑ ይታወቃል። የተሰጠው ንግድ ፍቃድም ባለ አምስት ኮከብ የሚል ነው ብለዋል። በጉዳዩ ላይ ቱሪዝም ሚኒስቴር ተጠይቆ ኃይሌ ግራንድ ሆቴል ከአዲስ አበባ ባህልና ቱሪዝም ቢሮ clearance ባለማምጣቱ የደህንነት ጉዳይ ስላለበት ኮከቡ እንዳልተሰጠው ገልጿል። ይሁንና እነዚህን በሙሉ አሁንም ማሟላት መቻሉን የገለጸው ሚኒስተሩ በሆቴሉ ላይ ግምገማ እያደረገ እንደሆነና በኢትዮጵያ አዲስ ዓመት ውሳኔውን እንደሚያሳውቅ ተናግረዋል። ከ2.8 ሚሊዮን ዓመታት በፊት የኖረ አዲስ የቅድመ ሰው ዝርያ በኢትዮጵያ ተገኘ። አዲስና ልዩ የሆነ የጥንት ቅድመ ሰው ቅሪተ አካል በኢትዮጵያ አፋር ክልል ለዲ ግራራ በተባለ ቦታ ተገኝቷል። በአሪዞና ስቴት ዩኒቨርሲቲ የተማረው ዓለም አቀፍ የተመራማሪዎች ቡድን ይፋ ባደረገው መግለጫ ይህ ግኝት ስለ ሰው ልጅ አመጣጥ ያለንን ግንዛቤ የሚቀይር እንደሆነ ተናግረዋል። የተገኘው ቅሪተ አካል 13 ጥርሶችን የያዘ ሲሆን እስካሁን ከታወቁት የሰው ልጅ ዝርያዎች ለየት ያለ ነው ብለዋል። ግኝቱ ከአውስትራሎፒቴክስ አፍሬሌንስ ጋር በተመሳሳይ ጊዜ ይኖሩ የነበሩ የሰው ዘር አባቶች መኖራቸው ያመላክታል። በግኝቱ ላይ ኢትዮጵያን ተመራማሪዎችም ተሳትፈዋል። ዝርዝር መረጃውን በታዋቂው የሳይንስ መጽሔት ኔቸር ላይ ታትሟል። ይህ አዲስ ግኝት ኢትዮጵያ የሰው ልጅ መገኛ መሆኗን የሚያረጋግጥና ለሰው ልጅ የዝግመተ ለውጥ ጥናት ትልቅ አስተዋጽኦ የሚያደርግ ነው ተብሏል።
በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ውጊያ መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃዋ ከተማ አካባቢ መሆኑን ኢራን ኒውስ ዘግቧል። በለድሃዋ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆኖ መቆየቱ ይታወሳል። ይቺ ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማዋን ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓት ውስጥ ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸው በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃ ቀናት መቆጠራቸው ይታወሳል። ነገር ግን ኢራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ነሐሴ 6 ቀን 2017 ዓ.ም ከፍተኛ ውጊያ መካሄድ ጀምሯል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑንም አስረድተዋል። የ1 ዓመት ከ8 ወር ዕድሜ ያለው ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም በግምት ከምሽቱ 1 ሰዓት ከ40 ሰዓት ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ፋኑኤል ብርሃነ የተባለ የ1 ዓመት ከ8 ወር ዕድሜ ያለው ሕፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ይደውላሉ። ስልክ ደውለው ህፃኑን እንዳገቱት በመግለጽ 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻዲቅ የተባሉት የህፃኑ ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኙ ፖሊስ በወቅቱ አሳውቀዋል። የህፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍል ተቀናጅተው በተደረገ ከፍተኛ ውጥረት ካህሳይ ተክላይ የተባለውና ከህፃኑ ወላጅ አባት ጋር ዝምድና ያለው ግለሰብ በቁጥጥር ስር መዋል እንደቻሉ ፖሊስ ገልጿል። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው በካህሳይ ተክላይና በተከናወነ ምርመራ የማስፋት ስራ በህፃኑ እገታ ከሚገኝ ገንዘብ የጥቅም ተከፋይ ለመሆን በመስማማት ወንጀሉን የተባበሩት ፊሊሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎች በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል ውስጥ አልጋ ክፍል ውስጥ በመከራየት ህፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርምር እየተጣራባቸው እንደሚገኝ ተገልጿል። ኦፌኮ በቀጣዩ ጠቅላላ ምርጫ እንደሚሳተፍ ማሳወቁን ቢቢሲ አማርኛ ዘግቧል። ኦፌኮ በምርጫው የሚሳተፈው በተከታታይ በሁለት ምርጫዎች ባልተወዳደረ በሕግ ስለሚታገድ መሆኑን የፓርቲው ጸሐፊ ጥሩነህ ገምታ መግለጣቸውን ዘገባው ጠቅሷል። ፓርቲው ካሸነፈ በየትኛውም እርከን የሚገኝ የመንግስት ስልጣን ለመያዝ ዝግጁ መሆኑን ጥሩነህ ጠቁመዋል። ሆኖም ለምርጫው የተመቻቸ የፖለቲካ ምህዳር አልተፈጠረም ብሎ ፓርቲው እንደሚያምንም በዘገባው ላይ ተመላክቷል። ውድ አድማጭ ተመልካቾቻችን፣ የዛሬ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።